ቾ ሁሉንም መረጃ ለአቶ መስፍን አሳየችው። ከዚህ በፊት የነበራትን ፎቶና እንዲሁም ደግሞ ከሰላም ጋር የተነሳችው ፎቶ፣ ምንም እንኳ ወይዘሪት ባዩሽ ሰራተኛዋን ወይም ደግሞ የኔ ቢጤን ከዳማ አስፈራርታና አንቃ እንድትናገር ባታደርጋትም እንኳ ሀንዬ ጋ ፎቶ ስለነበረ በቃ እኔ ከዚህ በኋላ ህይወት መሮኛል፣ ሁሉም ነገር አስጠልቶኛል። እውነታው ግን ይሄ ነው። አቶ መስፍን እትዬ ካመንሽ እመኚ፣ ካላመንሽ ደግሞ በቃ የራስሽ ጉዳይ። አሁንም እኔ ቤተሰብነታችሁን ፈልጌ ሳይሆን እውነታውን እንድታውቁ ስለፈለግኩኝ ነው። ምክንያቱም በፍጹም እርግብ የእናንተ ልጅ አይደለችም፣ የእናንተም ደም አይደለችም። ቆይ እናንተ ምን አይነት ነገር ነው የምታደርጉት? የምታደርጉት ነገር ትክክል አይደለም። ወይስ ደግሞ ሴትየዋ ወይም ልጅቷ ደግሞ ምን አድርጋችሁ ነው እንደዚህ እሷ ናት ልጃችን ብላችሁ ገግም ያላችሁት ብላ ሀኒቾ ሁሉንም መረጃ ስታሳያቸው አቶ መስፍን በጣም ደነገጠ። እውነት አንቺ የኔ ልጅ ነሽ ሀንዬ? እውነት የኔ ልጅ ነሽ? አዎ ያንተ ልጅ ነኝ፣ የአብራክህ ክፋይ። ነገር ግን በፍጹም አንተ የኔ አባት ልትሆን አትችልም። እና አባቴ አቶ ኖላዊ ወይም ደግሞ ኖላዊ ይባላል። እናም እኔ ይሄን ሰሞን ሰላምዬን እንደዛ ፊት ስትነሷትና ከሰላምዬ ጋር ፎቶ ስለጠፋ ብቻ ወይዘሮ ሜላት እባክሽ ሀና የእኛ እህት ናት እያሉ እየረበሹ ነውና ለአንዴና ለመጨረሻ ከህይወታችን ውጪ ገንዘብም ልስጥሽና እራቂ ብላ ያንን ነርቨስ የሆነ ጥያቄ ከጠየቀችኝ በኋላ ነው ሁሉንም ነገር ይፋ ለማውጣት የፈለግኩት እንጂ በፍጹም እኔ የእናንተ ቤተሰብነት አያስፈልገኝም። እኔ ድሮም ደሴ ያለው የደሴ ህዝብና አባዬ ዘመዶቼም ሁለ ነገሮችም ናቸው። እዚህ ከመጣው በኋላ ደግሞ ተምቹና ጆሮ እንዲሁም ደግሞ ምላሴና ሰላምዬ እጅግ ለእኔ መልካምና አስተዋይ ቤተሰቦች ናቸው። ስለዚህ ከዚህ በኋላ እውነታውን አቀሽ የምታደርጊውን ነገር እንድትወስኝ ብዬ ነው ወይዘሮ ሜላት ወይም እትዬ። አቶ መስፍንም አንተ መልካምና እጅግ አስተዋይ ሰው እንደነበርክ አውቅ ነበር። የአባቴንም ሕክምና አንተነ በደንብ አድርገህ እንድጨረስ ያደረክልኝ። ነገር ግን በፍጹም እኔ ከዚህ በኋላ ከእናንተ ህይወት ውስጥ መግባትም አልፈልግም። ነገር ግን እውነታው ይሄ ነው ብላ ፍጥጥ አድርጋ ስታሳያቸው ወይዘሮ ሜላት በጣም ደነገጠች። ጭራሽ ይቅርታም ምንም ሳትል እውነት አንቺ የኔ ልጅ ነሽ፣ እውነት አንቺ የኔ ልጅ ነሽ እያለች ደረቷን እየደቃች በጣም ተገረመች። እና ታዲያ የዚህ ሁሉ ሴራ ጠንሳሽ ማን ትመስልሻለይ ብላ ስትጠይቃት እርግብና የልጅነት ጓደኛሽ ወይዘሮ ባዩሽ ናት። እነሱ እንደዚህ አይነት ደባና እንደዚህ አይነት ተንኮል እንደሚሰሩ አታውቂም ነበር እንዴ አለቻት። አረ በፍጹም፣ እንግዲያስ የወዳታለሁ አከብራታለሁ የምትያት ጓደኛሽ የገዛ ጓደኛሽ ናት። እንደውም ከአንቺ ህይወትና ከሁሉም ህይወት ውስጥ እንዲወጣ የፈለገችው ምን? አዎ ታስታውሺ ከሆነ ትናንትና አንቺ እሩም ሆነሽ እሷ ደግሞ አንቺ ሴትዮ ቆይ ከዚህ ቤት ሬሳሽ እንዲወጣ ነው እንዴ የፈለግሽው ብላ ብላኛለች። ለምንድን ነው ሬሳዬ የሚወጣው ብዬ ስላት እንዴ ሜላት እኮ በጣም መጥፎና አረመኔ ሴት ናት። እናም ጭራሽ አንቺማ ልጄ ነሽ ብለሽም አጭበርብረሽ ነበር እና ይሄ ነገር አንድ ቀን ግን በጣም ኑሮ ሲመራት እልኋንና ሁሉ ነገሯን የምታስወጣው አንቺ ላይ ነው። ኧረ እባክሽ ኧረ እባክሽ ውጪ ተይ ሂጂ ብላ አስፈራርታኝ ነበር። ነገር ግን እኔ ምንም ያህል አንቺ በጣም መጥፎ ነገር ብታደርግኝም በፍጹም እትዬ እንደዚህ አታደርግም፣ እትዬ መልካም ናት እና ደግሞ ጓደኝነት እንደዚህ አይደለም። የእውነት አንቺ ትክክለኛዋ ጓደኛ ከሆንሽ በፍጹም ይህንን ንግግር ለእኔ መናገር የለብሽም ብዬ አፏፏን ብዬ አስይዤልሻለሁ እትዬ። ነገር ግን ለወደፊቱም ቢሆን ጓደኛ ብትመርጭና የቤተሰብሽን አኗኗርና ቤተሰብሽን በትክክል ብትመሪ ባይ ነኝ። ምክንያቱም ሀብትና ንብረት ምንም አይደለም። እንዳየሁሽ ከሆነ አንቺ አንድ ሲናገሩሽ አስር ትመልሻለሽ። እናም ልጆቹን ከመረዳት ይልቅ መጮህና ሁሉን ነገር እሰማይ መስቀል ትፈልጊያለሽ እና ሀብቱንና ንብረቱን ወደ ኋላ አድርገሽ ለልጆችሽ ፍቅር ብትሰጪ ባይነኝ። ይሄ ነው የመጨረሻዬ ንግግር ብላ ሀኒቾ ያንን ቤት ለአንዴና ለመጨረሻ የወይዘሮ ሜላትንና የአቶ መስፍንን ቤት ረግጣ ወጣች። ያሳዝናል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ምን እግዚአብሔር የተመሰገነ ይሁን። ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ እንደቀጠለ ይገኛል። ሰላምዬ፣ እኔ ምልሽ ዛሬ እናቴን ለምንድን ነው ሂደን የማናግዛት ድርጅቱ ውስጥ ብላ ስትል፣ እንዴ እንዴት እኛ አቀን ነው ድርጅቱ ውስጥ ሂደን የምናግዛት? ሰላምዬ፣ ይልቅስ ሽሮ ያልነፈቅሽም እንዴ? ለምን ሽሮ አትበይም ስትላት፣ እሺ እበላለሁኝ። አይ እኔ እኮ የምማረው department ና ሁሉም ነገር አንድ አይነት ስለሆነ ላግዛት እችላለሁ ብዬ ነው። ነገር ግን እኔ እናትዬ ያለንበትን ሁኔታ ታውቂ የለ ማለቴ ጥሩ ስሜት ላይሰማት ይችላል። ስለዚህ አንቺ ብትከጂ ምን አለበት ሰላምዬ ብላ ስትላት፣ ውይ ሀንዬ ደግሞ በጣም ደረቅ ነሽ። ለምንድን ነው እንደዚህ የምትይው? እማዬ ምንም ቢሆን ይቅርታ ጠይቃሽ የለ በቃ ያንን ይቅርታ ይዘሽ አምንሽ መቀበል ነው። ስለዚህ ዝም በይ ብላ ወደ ድርጅቱ ሂዳ ያንን ሂሳብ ሲያወራርዱ ሲያወራርዱ ቆዩ። በሌላ በኩል ሰላምዬ ይህ አንተነህ የሚባለው ምን ፈልጎ ነው እማዬ ምን አለሽ ብትላትም እንኳ እንደውም ያለኝማ ከአንቺ የተሻለ በደሞዝ የሚቀጥረኝ ሰው አግኝቻለሁ። እናም ሙሉ ለሙሉ የድርጅቴን ሰዎች የወሰዳቸው እሱ እንደሆነ መርዶ ነገረኝ። ምን? አዎ ጭራሽ እናቴን አያፍርም እንዴ? እናቴን አያፍርም እንዴ እያለች ሰላምዬ ብቻዋን ስታወራ ምንድን ነው ቆይ ሰላምዬ? አረ ምንም አይደለም አየ ምንም ምንም። ወይዘሮ ባዩሽና እንዲሁም ደግሞ ሰላምዬ ተፋጠጡ። ቆይ ምን ሆነሽ ነው? ልብ ብለሽ እኮ አይተሽኛል ብላ ስትላት እኔ ምልሽ ይሄን ሰሞን ምን እየተፈጠረ ነው ባንቺና በእናትሽ መካከል እንዲሁም ደግሞ በሀና መካከል ስትል፣ አረ ምንም አልተፈጠረም፣ ልደብቅኝማ አትሞክሪ፣ ምክንያቱም አንቺ ብትደብቅኝ እንኳ ብዙ ነገር ተሰምተዋል ብላለቻት። ከዛም ይቺ ሀና ናት አይደል እንደዚህ የምታደርግሽ ስትላት፣ እባክሽ አሁን ወይ ጉድ ጭራሽ ነይ ብለሽ ጠርተሽም እኔ እንደዚህ ለምን እንደዚህ ታደርጊያለሽ? ምክንያቱም እኔ ሀናንም ሆነ እናቴንም በሰው ምክር የምታረቅ ወይም የምጣላ ልጅ አይደለሁም። እናቴም ብትሆን ደርሳብኝ ነው እንጂ እኔ በፍጹም ደርሼባት አይደለም። እና ብትረጋጊ መልካም ነው ብላት ስትሄድ ባዩሽ ወይኔ አንቺ አረመኔና ክፉና ጨካኝ እንደነበርሽ ገና ከጥንቱም የማቀው ነው። ስለዚህ ይህን ቤት ለማፈራረስ ምንም ችግር የለውም፣ ፊት ነሳሽኝ አልነሳሽኝ እያለች ወሬዋን ቀጠለች። ምላሴ በጣም በመጨነቅና በመጠበብ እንዲሁም ደግሞ ግራ በመጋባት ውስጥ ሜሬንዳ እየጠጡ ከእርግብ ጋር እኔ ምልሽ እርግብ፣ ትናንትና ግን የት ነው ያደርሽው? እኛስ ቤት መተሽ ቁም ሳጥን ልብስ ምናምን ነካክተሽ ነበር እንዴ? እያለ ሲላት፣ አረ በፍጹም ወንድሜ እኔ ትናንትና አልመጣሁም ነበረ። እማዬ ጋ ቤተ ክርስቲያን ሄድኩ። ከዛም በኋላ እኔ ሄድኩኝ እማዬ ፈቅዳልኝ። ቆይ ግን ምን ተፈጥሮ ነው? አረ ምንም። እና ድሮ ቆይ መስቀሉን አድርገሽ የተነሳሽ ፎቶ የለም እንዴ ብሎ ሲላት በጣም ተንተባተበች። ጭራሽ ቁጭ ብድግ ስትል እንዴ ምን ሆነሻል እርግብ? እኔ እኮ የጠየኩሽ አጭር ጥያቄ ነው። ምንድን ነው የሚያስደነግጥ ነገር አለ እንዴ? ቆይ እናንተ አሁንም እዛው ጥርጣሬ ላይ ናችሁ እንዴ? ግራ ገባኝ እኮ እኔ በቃ ትክክለኛ እህታችሁ ባልሆን ነው ማለት ነው።
ለምን እንደዚህ ታስባላችሁ? ወይስ ደግሞ እኔ ምን አይነት ክፉና አረመኔ ነኝ? ወይኔ እድሌ እያለች ማስመሰሏን ቀጠለችበት። ተምቹ ዳያስፖራው እንግዲህ እርግብዬን እየጀነጀነ ይገኛል። እርግብም የእውነት ከአሜሪካ የመጣ መስሏት በጣም ደስ ብሏት ጮቤ እየረገጠች ደወለችለት። ስደውልለት እሱም ባለማወቅ አቦ የራስሽ ጉዳይ ይድፋሽ ብሎም ቢዘጋባባት እንኳ ጆሮ አደገኛው አረ ደውልላት ያች እኮ ናት ብሎ ሲለው በጣም ይቅርታ ለስራ ይሄው ለማስደንገጥ አንድ ብለን ስራችንን ጀምረናል እያለ ድብና አድርጎ አወራት። አንድ እርምጃ ወደፊት እየተጠጉ ይገኛሉ። አቶ ኖላዊ፣ ተምቹ እንዲሁም ደግሞ ጆሮ እንዲሁም የተምቹ አጎቱ ነው። በጣም ትልቅ ስራ እየሰሩ ነው። ውድ የቻናል ቤተሰቦች የዛሬው ኖላዊ ይህን ይመስል ነበር። በቀጣይ እስከምንገናኝ ቸር።